ለደብሩ ሰንበት ትምህርት ቤት ደቀ መዛሙርት ዝማሬ መላእክት ያሰማልን፣ በዕድሜና በጸጋ ይጠብቅልን። በወጣትነት ዘመናቸው እግዚአብሔርን በማገልገል ላይ ያሉ ወጣቶች ናቸው። መጨረሻቸውን እግዚአብሔር ያሳምር። በመንገዳቸው በሕይወት ጉዟቸው ሁሉ ቅዱስ ሚካኤል ይቅደምላቸው። እግዚአብሔርን አመስግኑ፣ ከፍ አድርጋችሁ። ምስጋና ለእግዚአብሔር ይሁን። እንዲህ እያልን እየተባረክን በቃል ኪዳኑ ታቦት ፊት ቆመን እንድናገለግል እንድንጸልይ የረዳን እግዚአብሔርን አመስግኑ። የምስጋና ዕለት ነው ዛሬ። ምስጋና ለስሙ ይሁን። ከዚህ ቀጥሎ በዙሪያ ያለን ይህ ድምፅ የሚሰማን ሁሉ እርስ በርስ
ሁላችሁም tap tap፣ share፣ copy link አድርጉና ቃለ ወንጌል ወንጌልን
እግዚአብሔር ብቻ በአገልጋዮቹ ይናገራል። የበዓሉን መሰረታዊ ታሪክ ተረድተን እግዚአብሔርም ለእኛ ዛሬ እዚህ ለተሰበሰብነው የሚያስተላልፈውን የሕይወት ቃል ከልባችን አድምጠን እንድንባረክ ሀሳባችን ወደዚህ አድርገን በቀጥታ የምንሄደው ወደ ትምህርተ ወንጌል ነው። ትምህርቱን የሚያስተምሩን በአዲስ አበባ ካሉት ጥንታውያን አድባራት መካከል የሆነው የቀጨኔ ደብረ ሰላም መድኃኔ ዓለም የስብከተ ወንጌል ክፍል ኃላፊ የሆኑት፣ በመላው ዓለም ወንጌልን የሚሰብኩ የቤተ ክርስቲያናችን ሊቃውንት ከሆኑት መካከል አንዱ የሆኑት ክቡር መጋቤ ሐዲስ ሄኖክ ፈንቴ ያስተምሩናል። መምህራችን የሚናገሩበትን እኛም በማስተዋል የምንሰማበትን አስተዋይ ልብ እግዚአብሔር ለሁላችን ያድለን። ወደ ክቡር መምህራችን።
መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለምስጋና ሰውና መላእክትን፣ ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ልዩ ልዩ ፍጥረታትን፣ ለሰማያት ድምቀት ከዋክብትን፣ ለምድር ውበት እጽዋትን ፈጥሮ የሚገዛ እግዚአብሔር አምላካችን ስሙ በምድር በሰው ልጆች አንደበት በሰማያት በቅዱሳን መላእክት የከበረና የተመሰገነ ይሁን። የብርሃን እናት የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ስሟ ይክበር ይመስገን። እጅግ የተከበሩ አባታችን መጋቤ ጥበብ ቀሲስ ደረጀ፣ የዚህ የቦሌ ቡልቡላ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ እጅግ የተከበራችሁ የሀገረ ስብከቱ ልዩ ልዩ የሥራ ክፍል ኃላፊዎችና የአድባራት የገዳማት አስተዳዳሪዎች፣ የአድባራትና የገዳማት ጸሐፊዎች፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ በዝማሬ ያገለገላችሁን ያላችሁ ዘማሪያን፣ ዘማሪያት፣ የሰንበት ትምህርት ቤት አባላትን ጨምሮ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን በጸሎት እንድንለምነው በዝማሬ እንድናመሰግነው የታላቁን የገናናውን በዓል የቅዱስ ሚካኤልን በዓል እንድናከብር የፈቀደልን የሰበሰበን እግዚአብሔር አምላካችን አሁንም ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ምዕመናን፣ ይህ ቀን ትልቅ ቀን ነው። ለኦርቶዶክሳውያን በተለይ እጅግ የሚደንቅና እጅግ የሚከበር ቀን ነው ማለት ነው። ስለዚህ እንኳን ለዚህ ታላቅ በዓል ታላቅ ቀን በሰላም በጤና ያደረሳችሁ እላችኋለሁ። እልል በሉና መልአኩን አክብሩ። መልካም። አሁን ከዚህ በኋላ ትምህርቱን በቀጥታ ትሰሙኛላችሁ ማለት ነው። ቀን በደመና ሌሊት በእሳት ብርሃን መራቸው ይላል። እስቲ በሉ ሁላችሁም ቀን በሉ በደመና ሌሊት በእሳት ብርሃን መራቸው። በዚህ ርዕስ ተነስቼ አብረን እንማማራለን። በግዕዙ ቋንቋ እንዲህ ይላል፣ መርሖሙ መዓልተ በደመና፣ ቀን በደመና፣ ወኵሎ ሌሊተ በብርሃነ እሳት፣ ሌሊቱን ሁሉ ደግሞ በእሳት ብርሃን መራቸው ይላል። ከዚህ ሐሳብ ላይ ቀን በደመና ሌሊት በእሳት ብርሃን መራቸው ብለን ርዕስ አንስተን አብረን እንማማራለን ማለት ነው። እንግዲህ ምዕመናን፣ ይህ ቀን ዛሬ ስናከብረው የታላቁ መልአክ የቅዱስ ሚካኤል በዓለ ንግሡ ነው። እርሱ የከበረበት የተሾመበት፣ ዲያብሎስ ተሽሮ ሰይጣን የተባለው ዲያብሎስ ተዋርዶ ወድቆ ገናናው መልአክ ቅዱስ ሚካኤል የመላእክት አለቃ ሆኖ በአእላፍ መላእክት በነገደ መላእክት ሁሉ ላይ የተሾመበት ቀን ነውና እንኳን ደስ አላችሁ እላችኋለሁ። ጠላታችን ዲያብሎስ የተሻረበት፣ ጠላታችን ዲያብሎስ ያፈረበት፣ ወዳጃችን ጠባቂያችን ርኅሩኅ መልአክ ቅዱስ ሚካኤል ደግሞ የተሾመበት ነውና ነው። ለዚህ ነው ደስ ይበላችሁ ያልኳችሁ። ስለዚህ እኛ ኦርቶዶክሳውያን ደግሞ የዚህን ታላቅ መልአክ በዓለ ሲመቱን የተሾመበትን ዕለት እንዲህ ተሰብስበን እናከብረዋለን። በእርግጥ ይህ በዓል ዛሬ የሚከበረው በምድራውያን ሰዎች ብቻ አይደለም። በሰማይ ያሉ መላእክት ሁሉ ቅዱስ ሚካኤል አለቃቸው ሆኖ ስለተሾመ፣ የተሾመበት ቀን ስለሆነ፣ ዲያብሎስን ደግሞ ድል ያደረጉበት ድል የነሱበት መታሰቢያ ቀን ስለሆነ ቅዱሳን መላእክት በሙሉ በሰማያት ይህን በዓል ያከብሩታል ማለት ነው። ደስ ይበላችሁ እላችኋለሁ። አሁን ከሰማይ እስከ ምድር የሚከበር በዓል ነው። በሰማይ መላእክት በምድር ያመኑ ክርስቲያኖች የሚያከብሩት፣ በአንድነት ሰውና መላእክት የሚያከብሩት በዓለ መልአኩ ቅዱስ ዛሬ ከባርነት ወደ ነፃነት ያወጣበት በዓል ነው የሚከበረው ማለት ነው። ይህንን ሰፋ አድርገን እንመለከተዋለን። ለዚህ ቀን በደመና ሌሊት በእሳት ብርሃን መራቸው ይላል የዳዊት መዝሙር፣ መዝሙር 100፣ መዝሙር 77፣ መዝሙር 77 በቅንፍ 78 ቁጥር 14 ላይ ተጽፎ እናገኘዋለን። ታዲያ ይህ ቃል ስናጠነው ስናነበው ቀን በደመና ሌሊት በእሳት ብርሃን መራቸው ሲል እነማንን ነው የመራቸው የሚለውን ጥናት ማጥናት ያስፈልጋል። በእሳት ብርሃን ሌሊቱን ቀኑን ደግሞ ደመና ጋርዶ የመራቸው መልአክ ቅዱስ ሚካኤል ነው። ቅዱስ ሚካኤል ቀን ቀን የፀሐዩ ኃይል እንዳያስቸግራቸው፣ ሌሊት ሌሊት የጨለመው ግርማ እንዳያስፈራቸው እስራኤልን ከግብፅ ምድር አውጥቶ መርቷቸዋል ማለት ነው። በሙሴ መሪነት፣ በቅዱስ ሚካኤል አማላጅነት፣ በእግዚአብሔር ቸርነት 430 ዓመት ያክል በግብፅ ጭቆና ከኖሩ በኋላ እስራኤላውያን በሰላም የወጡበት ዕለት ነው ዛሬ ማለት ነው። እንግዲህ ታሪኩ ሰፊ ነው። በተለይ ለምታነቡ ሰዎች ኦሪት ዘጸአት ሙሉ ምዕራፉ ይህን ነው የሚነግረን ማለት ነው። ዘጸአት ከሙሴ ልደት ጀምሮ አጠቃላይ የግብፃውያን ፈተናቸውን ሳይቀር እንዴት እንደወጡ፣ እንዴት ባህር ተከፍሎ እንደተሻገሩ የሚያስረዳ የሚገልጽ የመጽሐፍ ቅዱስ ክፍል ነው። ኦሪት ዘጸአት ማለትም ደግሞ የመውጣት መጽሐፍ ማለት ነው። እስራኤላውያን ከግብፅ እንደወጡ የሚተርክ፣ የሚዘረዝር፣ የሚያስረዳ መጽሐፍ ስለሆነ እርሱ ላይ ገብታችሁ ስታነቡ ሙሉ ታሪኩን ትመለከቱታላችሁ። እኔ ባጭር ባጭር ታዲያ በግብፅ ምድር ተሰዶ ተሽጦ ዮሴፍ ሲኖር፣ ግብፅ ምድር ላይ ሲኖር በብልሃቱ፣ በትሁትነቱ፣ በደግነቱ የተነሳ እግዚአብሔር ስላልተለየው ሙሴ በግብፅ ምድር ከበረ። ግብፅ ምድር ላይ ስልጣን አገኘ፣ ተሾመ። ረሃብ ሲሆን ወገኖቹ ታዲያ እስራኤል ምድር ላይ በተራቡ ጊዜ ሙሴ ከእስራኤል ከመወለዱ በፊት ዮሴፍ በግብፅ ምድር ላይ ተሹሞ ነበር ማለት ነው። በግብፅ ምድር ላይ ተሹሞ ሳለ እስራኤላውያን ወገኖቹ ሲራቡ የአባቱ እናቱ ጭምር በረሃብ ሲቀጡ ወደ ዮሴፍ ወደ ግብፅ ምድር ተሰደዋል። በዮሴፍ ምክንያት እዚያ ሊኖሩ ወደ ዮሴፍ ተሰደው ሲኖሩ በግብፅ ምድር ላይ ለ430 ዓመት ያክል መቆየት ችሏል ማለት ነው። ግብፅ ለእስራኤላውያን የጭቆና ቀንበር አሸክማ ስታሰቃያቸው የኖረች ምድር ናት። የሚገርማችሁ መጀመሪያ በስደት ሲሄዱ የተቀበላቸው ንጉሥ ደግ ነበረ። ነገር ግን ያ ንጉሥ አለፈ። ከሞተ በኋላ ደገኛው ንጉሥ ሙቶ ክፉ ንጉሥ ተነሳና እስራኤልን የሚጨቁን ንጉሥ መጣ። እስራኤልን የሚጨቁን ማለት ነው። እስራኤልን የሚጨቁን ንጉሥ ሲመጣ በተለይ እስራኤላውያን ወንድ ወንድ ልጅ ከወለዱ ልጆቻቸው እየታነቁ ባህር ውስጥ እንዲጣሉ አዋጅ አወጀ። አያችሁ፣ ልጁን በጥፊ ቢመቱበት የማይወድ ሰው የሰው ልጅ ሲወለድ እየታነቀ ባህር እንዲጣል አዋጅ አወጀ። በዚች ምድር ላይ ብዙ ጨካኝ መንግስታት አልፈዋል፣ ተፈራርቀውባታል። በተለይ ምዕመናን የግብጾቹ እጅግ የሚዘገንን ነው። አዋጅ አወጀና ወንድ ወንድ ልጆች ከእስራኤላውያን ሴቶች ማኅፀን ሲወጡ ገና እንደተወለዱ እየታነቁ የኤርትራ ባህር ላይ እንዲሰጡ እንዲጣሉ ንጉሡ አዋጅ አወጀ። አዋላጆችንም አሰልጥኖ ላከ ማለት ነው። ወንድ ሲወለድ አንቀው ወደ ባህር እንዲጥሉ ታዘዙ። ይህ ተጀመረ ማለት ነው። በጣም በሚያሳዝን መልኩ እስራኤላውያን እዚያ ግብፅ ምድር ላይ ሲኖሩ በነፃ በጉልበታቸው ያገለግሉ ነበረ። በነፃ ያለ ክፍያ። አሁን የግብፅ ፒራሚድ የዓለም ቅርስ የሆነው የተሰራው በእስራኤላውያን የነፃ ጉልበት ነው። ያለ ክፍያ የጡብ እየረገጡ ድንጋይ እየጠረቡ እስራኤላውያን የሰሩት ነው የግብፅ ያ ፒራሚድ ማለት ነው። በጣም የሚገርማችሁ ከዕለታት አንድ ቀን አንዲት እስራኤላዊት ሴት ራሔል የምትባል ሴት ባሏ ነፍሰ ጡር እንደሆነች ትቷት ሞተ። ባሏ ነፍሰ ጡር እንደሆነች ትቷት ሲሞት እርሷ የመውለጇ ጊዜ ደርሶ ነበረ። መንታ ጽንሶችን ጸንሳ ነበር። ታዲያ ባሏ በነፃ እየተገረፈ ይሰራ የነበረ ሰው ነው። ያንን ጡብ ማለት ነው። ግብፃውያን አሰሪ ሆነው በነፃ ያሰራሉ። እስራኤላውያን ደግሞ በሆዳቸው ብቻ ትንሽ ነገር እየቀረበላቸው እሰው ሀገር በባርነት ስትሰሩ፣ ግንባታ ስትገነቡ ከባዱ ስራ የአርማታ ስራ ነው። እውነት ነው ሐሰት ነው? የቀን ሰራተኞች ያውቁታል አይደለ? እጅግ ከባድ ነው። ልክ ያንን ከባድ ከባዱን ስራ ነበር እስራኤላውያን የሚሰሩት። ጡብ ይጠርባሉ፣ ድንጋይ ይጠርባሉ፣ ጡብ ያቦካሉ፣ አርማታ ያቦካሉ። እንደዚህ እንዲያደርጉ ታዘዙ። ይች ለመውለድ የቀረበች ሁለት መንታ ጽንሶች የያዘች ራሔል ጡቡን እንድትረግጥ ታዘዘች ማለት ነው። ታዛ እንድትረግጥ ስትሄድ በባሏ ቦታ ባሏ ሙቶባታል። ሐዘኗን ትወጣ አላሏትም። ጨካኞች ናቸው። በጣም የሚገርመው የንጉሱ ልጅ ተርሙት ወለተ ፈርዖን ትባላለች። የፈርዖን ልጅ ወደ ባህር ልትዝናና ወጥታ ሳለ ይህንን የሚያምር ሕፃን አገኘችው። እንዴ ይሄስ ልጅ የለኝም የኔ ልጅ ሆኖ ያድጋል አለችና እዛው ልተር ስትል የሙሴ እህት ሩቅ ሆና ትመለከት ነበረ። አይ እንግዲያስ አንዲት እስራኤላዊት ሴት አለች፣ እርሷ እንድታሳድግልሽ ልጥራልሽ፣ ልጅ ወንድ ልጅ ወልዳ ልጇ ተገሎባታል፣ እርሷን ላምጣልሽ አለቻትና፣ እህቱ ማርያም እኮ ናት አለቻትና ተነጋገሩ። እሺ አለቻች ተርሙት እሺ አለች። ከዚያ ማርያም ሄደችና የሙሴን እናት ማንን አመጣቻት? ዮካብድ ማለት ነው። የሙሴ እናት ዮካብድ ናት። ዮካብድ ሄደችና የገዛ ልጇን ሞግዚት ተብላ ማሳደግ ጀመረች። እንዲሁም ተከብራ በፈርዖን ቤተ መንግስት ውስጥ ማሳደግ ጀመረች። ማርያም ደግሞ አምጥታ ያገናኘች ናት ተብላ የሙሴን አብራ በፈርዖን ቤተ መንግስት ማኖር ጀመሩ ማለት ነው። ሙሴ በፈርዖን ቤተ መንግስት ሲኖር ከዕለታት አንድ ቀን ምን አደረገ መሰላችሁ? እንደው እንዳላረዝመው እንጂ በጣም የሚገርመው በቤተ መንግስቱ እየኖረ ሳለ ፈርዖን ፍርድ ሲያጣምም ለእስራኤላውያን ሲያዳላባቸው ለግብፃውያን ሲያደላላቸው ተመለከተና ገና በ3 ዓመቱ ሙሴ ፈርዖንን ከዙፋኑ ላይ እንዳለ በጥፊ መታው። በጥፊ አቅልጦ ሲለቀው የሕፃን ጥፊ የማያምር ቢሆንም ኃይለ እግዚአብሔር አድሮበት ፈርዖንን አሳምሞናል። ፈርዖን ተናደደና ይህንን ሕፃን አንገቱን በሰይፍ ቀልታችሁ ጣሉታል። አያችሁ፣ ተናዶ ጨካኝ ነው። ለሕፃን የማይራራ ድሮስ ባህር የተጣለ ልጅ ምንነቱ ያልታወቀ አንገቱን ቆርጣችሁ ጣሉት አለ። እንዲህ ስል እናት ደነገጠች። ከዚያ ዙሪያው ያሉት መሳፍንቱ ምን አሉ መሰላችሁ? አይ ይሄ ገና ሕፃን ነው አያውቅም። ንጉሥ ሆይ ፍርድ ልበስ እንጂ ባይሆን ፍትፍትና ዳቦና ፍትፍትና እሳት እናቅርብለትና ፍትፍቱን ከበላ አንገቱ ይቆረጣል፣ እሳቱን ከጎረሰ ግን አንገቱ አይቆረጥም ብለው መኳንንቱ አማከሩ። እሺ እንዳላችሁ ይሁን፣ እሳትና ፍትፍት ተዋጉ ተባለ። ፍትፍት መጣ፣ እሳት መጣ። የ3 ዓመት ሕፃን አሁን ምን የሚመርጥ ይመስላችኋል? ምንድን ነው የሚመርጠው አሁን? ፍትፍት ወይስ እሳት? ምን ይመርጣል? አቤት እሳት ፍትፍት ነው አይደለ? ሙሴ እጁን ወደ ፍትፍቱ ሊልክ ሲል ቅዱስ ሚካኤል መጣና የሙሴን እጅ መታ አድርጎ ወደ እሳቱ መለሰው። ፍትፍቷን ሊጎርስ ወዲያው ምን የሆነው ሙሴ በሰይፍ ሊመታ ነው። መለሰው። ከዚያ በኋላ እሳቷን አነሳና ጎረሳት። ሲጎርሳት የሙሴ አንደበቱ ኮልታፋ ሆነ ይላል። ለዚህ እኮ ነው አሁን ዘልቱት ይለዋል አይደለም? የሙሴ አንደበቱ ኮልታፋ የሆነ ገና በ3 ዓመቱ እሳቷን ስለጎረሰ ነው። ለዚህ ሙሴ ከሞት ተረፈ። ከዛ በኋላ 40 ዓመት በግብፅ ምድር ኖሯል ማለት ነው። አጠቃላይ 40 ዓመት ከኖረ በኋላ ጭቆናው አስመርሮት ከግብፅ ተሰዶ ወደ እስራኤል ሀገር ወደ ሚዲያም መጣ። ወደ ሚዲያም መጥቶ የዮቶርን በግ እየጠበቀ ሳለ እግዚአብሔር ሙሴን ምን አለው? መጀመሪያ በሚካኤል አማካኝነት እንዲሄድ ፈለገና ሂድና ፈርዖንን ሕዝቤን ልቀቅ እግዚአብሔር ብሎሃል በለው አለ። ሙሴ ምን አለ? እኔ አንደበቴ ኮልታፋ ነኝ፣ እንዴት አድርጌ እኔ መናገር አልችልም አለ ሙሴ። ይህን ሲል ወንድምህ አሮን አፍ ይሁን አለው እግዚአብሔር። ወንድምህ አሮን አፍ ይሁን፣ አንተ ምንን አድርግ አለው። እሺ አለ ሙሴ። ሄደና ፈርዖንን ምን አለው? እግዚአብሔር ሕዝቤን ልቀቅ ብሎሃል አለው። ምን ብሎሃል አለው? ሕዝቤን ልቀቅ ብሎሃል አለው። ፈርዖን ሙሴ ቢነግረው ማነው እግዚአብሔር? እግዚአብሔር የሚባል አላውቅም አለ ፈርዖን። አያችሁ፣ እግዚአብሔርን የማያውቁ በእግዚአብሔር የተፈጠሩ ሰዎች አሉ። በእግዚአብሔር እጅ ነው እግዚአብሔር አላውቅም እግዚአብሔር አለ። ከዚያ ቢለው ቢለው እምቢ አለ። ብዙ ታምራት አሳየው። ሙሴ በትሩን እባብ አድርጎ አሳይቶታል አይደለ? የግብፁን ውሃ ደም አድርጎ ብዙ መዓት መቅሰፍት ታምራት ያሳየው አላመነም። የመጨረሻ የሚገርማችሁ ምን አሳየው መሰላችሁ? ሞተ በኩር ነው አይደል? የመጨረሻው 10ኛው ማለት ነው። 11ኛው ፍጥረት ነው። 10ኛው ነው። 11 መቅሰፍቶች ያሳየው። 10ኛው ምን አሳየው መሰላችሁ? ህዝቡን አልለቅም ሲል እንግዲህ ህዝቡን የማትለቅ ከሆነ አለና ሙሴ መጀመሪያ የተወለዱት ወንድ ወንድ ልጆች የሆኑት ሰዎችም እንስሳትም አራዊትም በግብፅ ምድር የሚኖሩት ሁሉ መሞት ጀመሩ። የበኩር ልጆች የሆኑት ማለት ነው። የሰማችሁ ነው።
ምን የሆኑት አልኳችሁ? ምን የሆኑት? የበኩር ልጆች፣ የበኩር ልጆች ሰዎች፣ እንስሳት፣ የሌላው ቀርቶ አራዊት መካከል ውሻ ከሆነች፣ ድመት ከሆነች መጀመሪያ ከተወለዱ መሞት ጀመሩ። ታምራት እኮ ነው ይሄ። ይህን ሲያይ ለምንድን ነው ካላችሁ ፈርዖን የምን ልጅ ስለነበረ፣ የመጀመሪያ ልጅ ስለነበረ ፈርቶ እንዲለቅ ማለት። ፈርዖን ይህን ሲያይ ደነገጠና አይ ውሰድልኝ አለ። አያችሁ፣ የመጀመሪያ ልጅ መሞት ከጀመረ ሞቱ ወደ እኔ መምጣቱ ነው አለ። ወደ እኔ ከመምጣቱ በፊት ግን ሕዝቡ ይውጡ ፈቅጃለሁ አለ። ፈቅጃለሁ ሲል ደግሞ ሙሴ ምን አለ መሰላችሁ? እንግዲያውስ የጌታቸውን የአምላካቸውን በዓል አክብረው ስለሚመጡ ወርቅና ብር የሚያጌጡበት ስጣቸው አለ ሙሴ። ይህን ሲለው ቸኩለዋልና አጐጕዎሙ ግብፅ ለእስራኤላውያን፣ ግብፃውያን እስራኤላውያን አስቸኮሏቸው። ቶሎ ውጡልን ውጡልን አሉ ይላል። ወዲያው ሲቸኩሉ ሴቶቹ ግብፃውያን፣ ወንዶቹ ግብፃውያን ያላቸውን ማጌጫውን ወርቁን ሁሉ ሰጧቸውና ያንን የግብፃውያንን ወርቅ እያጌጡ ማለት ነው። እናንተ ስትዳሩ አሁን የአበሻ ቀሚስ ሽሮ ሜዳ ትከራዩ የለ? እንደዚያ በኪራይ መልኩ ወርቁን ብሩን ተቀበሉና የእስራኤል ሴቶች አጊጠው በሚያውቁት ወርቅ እያጌጡ ከግብፅ ምድር መውጣት ጀመሩ ማለት። ይህን ሲገልጽ ልበ አምላክ ዳዊት ምንድን ነው የሚለው? አውጽኦሙ፣ ምን ንገሩ እንጂ ሊቃውንት፣ ወአውጽኦሙ አሉ አሉ አሉ። በወርቅ አይልም እንዴ? በወርቅና በብር ምን አደረጋቸው ይላል? አወጣቸው ይላል። ይሄ ጥበብ ጥበበ እግዚአብሔር ነው። ለ430 ዓመት በነፃ ጉልበት ሲገዙ ስለነበረ የእስራኤላውያንን ወርቅና ብር ግፍፍ አድርገው ይዘውት እንዲወጡ አደረገ እግዚአብሔር። ምዕመናን፣ የሰው ላብ አትብሉ፣ የእናንተ የሆነ ይወሰድባችኋል። የግብፃውያን ወርቅ አንድ አልቀረ። እስራኤላውያን ሴቶች ወንዶቹ አንገታቸው ላይ እያደረጉ፣ የእጅ አምባር እያደረጉ፣ እንስሳቱ ሳይቀር የዕቃ መጓጓዣ በዓል አክብረን እንመለሳለን ብለው እንዳለ ይዘውት ወጡ ማለት ነው። ከዚያ በኋላ ሲወጡ እስራኤላውያን የግብፅ ከተማ ባዶ ሆነች። 430 ዓመት የኖሩባት እንዴ ንጉሱ ወጣና ፈርዖን አየ። ሲመለከት ግብፅ ባዶ ሆነች። ከዚህ በኋላ ማን ሊገዛ ነው? ማንስ ይታዘዛኛል? አይ ኑ መመለስ አለባቸው፣ ኑ እንመልሳቸው አለና ሰራዊቱን አዘዘ። በብዙ ጭፍራ ሆኖ በፈረስ በሰረገላ ሆነና ሰራዊቱ ጋር እስራኤላውያንን ለመመለስ ወደ ሄዱበት መንገድ መከተል ጀመሩ። እስራኤልን ደግሞ ሙሴ እየመራ፣ ቅዱስ ሚካኤል እየመገበ፣ መና እያወረደ፣ ውሃ እያፈለቀ መንገድ እየመራ ይዟቸው እየሄደ ነው። ከዚያም በኋላ እስራኤላውያን እየሄዱ ሳለ ባሕረ ኤርትራ ድንበር ላይ ደረሱ። የት ላይ ደረሱ እስራኤላውያን? ባሕረ ኤርትራ። እስራኤል የኤርትራ ባሕር ሲደርሱ እስራኤል 3 ቀን የተጓዙትን በብስጭት እነ ፈርዖን በአንድ ቀን ደርሰውበታል። በአንድ ቀን ማለት ነው። ፈርዖንና ሰራዊቱ መሳሪያ ይዘው አስተካክለው ለመመለስ እዚያው ኤርትራ ባሕር ደንበር ደረሱ። ባሕር ደንበር ሲደርሱ በሩቁ እስራኤላውያን ግብፃውያን ሲመለከቷቸው ደነገጡ። መጡብን ሊያጠፉ ነው ብለው ደነገጡ። ፊት ለፊት ውሃ አለ፣ የኤርትራ ባህር አለ፣ መሻገሪያ የለም። አጣብቂኝ መንገድ ገጥሟቸው አያውቅም። ከዚያ ተጨነቁ እስራኤላውያን። አረ ልናልቅ ነው አሉ። ሙሴ ወደ እግዚአብሔር አመለከተ። ወደ ማን አመለከተ? ወደ እግዚአብሔር አመለከተ። ወደ እግዚአብሔር ሲያመለክት እግዚአብሔር ለሙሴ ምን አለ? ስብጣ ለባሕር በበትርከ፣ ባሕሯን በበትር ምታ። ቅዱስ ሚካኤል አሳየው። እንደውም ቀስት በቀስተ ደመና ምልክት ቅዱስ ሚካኤል ለሙሴ ያሳየው ነበረ። ሙሴ ባህሯን ሲመታት ባህሯ ከሁለት ተከፈለች ይላል። አያችሁ፣ ባሕረ ኤርትራ ከሁለት ተሰነጠቀች፣ እንደ አክርማ ከሁለት ተሰነጠቀችና ማይሰ ሎሙ አረፍት በይም ወአረፍት በጽግብ፣ ውሃው እንደ ግድግዳ በቀኝና በግራ ቆመ ይላል። ቅድም የሰንበት ተማሪዎች ሲዘምሩት የነበረ ማይሰ ሎሙ ነው። ሎሙ እንደ ግድግዳ ተከፈለላቸው ማለት ነው። ተከፍሎላቸው እስራኤል በሙሉ ለመግባት ሲጀምሩ ማለት ነው። የሚገርማችሁ ግን የመጀመሪያው ነገድ፣ 12ቱ ነገድ በነገድ በነገድ ተሰልፈው ወደ ባህሩ ሊገቡ ሲሉ የመጀመሪያው ቀድሞ የተወለደው የሮቤል ነገድ ነው። ሮቤል እና ነገዱ ፈሩ። የሮቤል ነገድ ሲፈሩ ከኋላ ያለው እንዴ ይሄን ባህር ከፍሎ እንደ ግድግዳ አቁሞ እያያችሁ ለምን ትፈራላችሁ አለና ቢንያም የመጨረሻው ባህሩ ሰንጥቆ እንደሚያሳልፈው አምኖ ገባ። ከዚያ ልበ አምላክ ዳዊት ምን አለ? ህየ ብንያም ወሬዛ ባሕሩ። አያችሁ ቢንያም ጠንካራ ነው። አዎ ታላቁ ሲፈራ ታናሹ ቢንያም ውሃው እንደቆመ፣ አይ እግዚአብሔር እንደዚህ እንደ ግድግዳ ያቆመው ሊያሻግረን አይደለም አለና ቢንያም ነገሩን ይዞ ሲገባ ከዚያም 11ዱ ነገድ በተከታታይ ገብተው ሁሉም ተሻግረው ዳር ላይ እንደደረሱ፣ ልክ እነሱ ከተሻገሩ በኋላ ደግሞ ፈርዖንና ሰራዊቱ በመላ እንመልሳቸዋለን ብለው ልክ ያ ውሃ እንደ ቆመ ባህሩ ውስጥ ገብተው እንመልሳለን ሲሉ አጠቃላይ መጀመሪያ የገባው ሊወጣ ዳር ላይ ሲደርስ፣ መጨረሻ የገባው ደግሞ መጀመሪያው ባህር ላይ ሲሆን ሙሴ ወደ እግዚአብሔር አመለከተ። ሊይዙን እኮ ነው፣ ምን ላድርግ አለ ሙሴ። ከዚያ ቅዱስ ሚካኤል መልሶ አሳየው። መልሰህ ምታት፣ በበትርህ ንካት አለው። አያችሁ፣ ውሃን በትር ከፈለ ሲባል ይሄ ቀላል ነገር እኮ አይደለም። ሙሴ እንደገና ውሃዋን ሲነካት ሁሉም እንደገቡ ፈርዖንና ሰራዊቱ እዚያው ባህር ውስጥ ሰጠሙ ይላል። ከደናቸው፣ ውሃው ከደናቸው። ክፉዎች ነን ማለት ነው። ሰዎች ሰጠሙ ስላችሁ ልናላችሁ በእርግጥ ክፉ ስለሆነ ይገባዋል አይደል? ፈርዖንና ሰራዊቱ እዚያው ተሰጠሙ። ለምን መሰላችሁ? ለ430 ዓመት ያክል እስራኤላውያን በመከራ በባርነት የኖሩባት ግብፅ አሁን ባዶዋን ቀረች። ፈርዖንና ሰራዊቱ ሕፃናቱን እያነቀ ሲያሰጥምበት ከነበረው ባህር ላይ ራሱ መልሶ ምን ሆነ? ራሱ መልሶ ምን ሆነ? ሰጠመ። ባለቅኔው እንዲህ አለ፣ ኢይተርፍ ግፍ ለዘዕድሜሁ ጐንደየ፣ ግፍ እድሜው ቢዘገይም አይቀርም አለ። እስራኤል ለፈርዖን እስመ አጾርዎ ማየ፣ መልሰው እስራኤል ፈርዖንን ውሃ አሸክመውታል ይላል። ፈርዖንን መልሰው ውሃ አሸክመውታል። እዚያ ፈርዖን እስከ ሰራዊቱ ሰጠመ። ሲያሰጥምበት የነበረው ቦታ ላይ ሰጠመ። ምዕመናን፣ እንደ ፈርዖን በሕፃናት ላይ አትጨክኑ፣ እግዚአብሔር ይጨክንባችኋል። አደራ የምላችሁ እንደ ሳጥናኤል ደግሞ ስልጣን አትውደዱ። ሳጥናኤል ስልጣን ወዶ እግዚአብሔርነትን ፈልጎ ወድቋል አይደለ? ስልጣን መውደድ ይጥላል። እንደዚህ አይደለም ምዕመናን። እንደ ቃየል ደግሞ ወንድሞቻችሁን አትግደሉ። ቃየል ወንድሙን ገሎ በገደለበት ድንጋይ ራሱ ሞቷል። ይህ እንዳይሆን አደራ እላችኋለሁ፣ አደራ እላችኋለሁ። እንደ አምኖን እህቱን እንደደፈረው አምኖን ሴቶችን አትድፈሩ። ይሄ አደራ እላችኋለሁ። በጣም የሚገርማችሁ ዮሐንስን አንገት አስቆርጣ በሄሮድስ ቤተ መንግስት ገብታ ለመኖር የፈለገች ሄሮድያዳ ነበረች። እንደ ሄሮድያዳ የቅዱስን አንገት አታስቆርጧቸዋል። ሄሮድያዳ የዮሐንስን አንገት አስቆርጣ ቤተ መንግስት ገብታ ኃጢአቷን ደብቃ መኖር ፈልጋ ነበረ። ነገር ግን የዮሐንስን አንገት ባስቆረጠችበት ዕለት የቆመችባት ምድር ከርታ ምድር አስጥማታለች። እንጠንቀቅ ምዕመናን። እግዚአብሔር በሰራነው ስራ ልክ ይከፍለናል። በሰፈርንበት ይሰፍርልናል። ፈርዖን የሰጠመው ሕፃናቱን ባሰጠመበት ቦታ ላይ ነው። ሕፃናቱን እያነቀ በዘረኝነት ምክንያት ምንም የማያውቁ ሕፃናትን እዚያ ባህር ውስጥ ከቷቸው ነበር። ከተተበት ባህር ራሱ ተከተተ። ይህ እንደሚሆን አትጠራጠሩ። ክፉ ከሆን ክፉ ከኋላችን አለ። ሰውን የምንበድል ከሆነ ሌላ እኛን የሚበድሉን ይነሳሉ። ለሰው ይቅርታ የማናደርግ ከሆነ ለእኛ እግዚአብሔር እንዴት ይቅር ይለናል? ይህንን አጉልቶ ማየት ያስፈልጋል። ከዚያ በኋላ እስራኤላውያን በደመና እየመራ አሻገራቸው። መርሖሙ መዓልተ በደመና፣ ቀን በደመና። አያችሁ፣ በስምንት ደመናዎች ነው የመራቸው ይላል። ስምንቱ ደመናዎች አንዱ ከላይ ፀሐዩ እንዳይመታቸው፣ አንዱ ደግሞ መንገድ እየጠረገላቸው፣ አንዱ መሬት ላይ እንደ ምንጣፍ ተነጥፎላቸው፣ አንዱ ደመና በቀኝ በኩል እንደ ግድግዳ፣ አንዱ ደመና በግራ በኩል እንደ ግድግዳ፣ አንዱ ደመና ከኋላ በኩል እንደ ግድግዳ፣ አንዱ ደመና ደግሞ ፊት በኩል እንደ ግድግዳ። አያችሁ፣ እንደዚያ ሆኖ በደመና ድንኳን ተከበው እስራኤልን እንዲወጡ አደረገ። ይህንን ያደረገው መልአክ በዛሬው ዕለት፣ አዎ፣ እንዘ ሚካኤል የሐውር ቅድሜሆሙ ነው የሚለው አይደል ቅዱስ ያሬድ? በፊታቸው ቅዱስ ሚካኤል እየሄደ ጠላትን አስታክሶ ደመና ጋርዶ እንዳይርባቸው ከሰማይ መና አውርዶ እንዳይጠማቸው ከዓለቱ ላይ ውሃ እያፈለቀ 40 ዓመት ያክል እስራኤላውያንን መርቶ የተቀደሰችው ማርና ወተት የምታፈሰው ምድር አድርሷቸዋል ማለት ነው። እንግዲህ ምዕመናን በአጭሩ ዛሬ በዓሉ ይህ ነው ማለት ነው። እስራኤል ከመከራ ከባርነት የወጡበት፣ ቅዱስ ሚካኤል የተሾመበት፣ የክመን የመራ እኔና እናንተንም በክንፈ ረድኤቱ ይምራል። ለእስራኤል መና ከሰማይ ያወረደ፣ አሁን ያለንበት ዘመኑ የረሃብ፣ የችግር፣ የመከራ ዘመን ነውና ቅዱስ ሚካኤል መከራውን ያሳልፈን፣ ችግሩን ያርቅልን፣ አገራችን ሰላም ያድርግልን፣ ቤተ ክርስቲያናችን ይጠብቅልን፣ አንድነቷን አያናውጥብን። ቀን በደመና ሌሊት በእሳት ብርሃን መራቸው። የዛሬ ዓመት በሰላም ያድርሰን። ይቆይ።
ያስተማረን የቀናውን መንገድ ያሳየን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ላስተማሩን መምህራችን መጋቤ ሐዲስ ሄኖክ ፈንቴ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን በሏቸው። ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። የዕለቱን በዓል ከእኛ ሕይወት ጋር በሚጣጣም መልኩ የቀረበው የራቀውን አቅርበው የረቀቀውን አመስጥረው በሚገባ ነው ያስተማሩን። እንዲህ ያለ ሊቃውንትን እግዚአብሔር ያብዛልን፣ በዕድሜ በጸጋ ይጠብቅልን። እስኪ አንዴ ስለ መምህራችን እልልታ አቅርቡ ለእግዚአብሔር። ቀን በደመና ሌሊት በእሳት ብርሃን መራቸው ብለው የዕለቱን በዓል የእስራኤልን ሰፊውን ታሪክ በአጭር ደቂቃ ጠቅልለው ከሊቀ መላእክት ከቅዱስ ሚካኤል በዓል ጋር ነው በደንብ ያስተማሩን። በእውነት እስራኤልን በብርሃን በደመና የመራ እግዚአብሔር በጦርነት ጨለማ ውስጥ ያለችው ኢትዮጵያን ወደ ብርሃን ሰላም የምራልን ብላችሁ አመስግኑት፣ እግዚአብሔርን አመስግኑ። ከዚህ በመቀጠል ከዚህ ቀጥሎ መርሃ ግብራችንን እያጠቃለልን ነው፣ እንዳትሰለቹ። በመካከላችን ቅድም በዝማሬ ያገለገለችን እህታችን ዘማሪት የትምወርቅ በገና፣ ያው በገና መምህር ናት፣ መምህርት ናት የበገና። እዛ ነው በአባት ስም ፈንታ የትምወርቅ በገና ብለን እንደ ቅጽል ስም የምንጠራት እጅግ አንጋፋ ከሆኑት ዘማሪያት መካከል አንዲቷ ናት። የእህትማማቾች የዘማሪያት ማህበር መስርታ አዳዲስ አገልጋዮች እንዲበረቱ በብዙ የምትጥር፣ በገና የምታሰለጥን፣ ከገጠር እስከ ከተማ ቤተ ክርስቲያንን በእድሜዋ ሁሉ የምታገለግል ታላቅ እህት ናት። በእውነትና እስኪ እግዚአብሔርን አመስግኑ። በአውደ ምሕረቱ እንዲህ አጽንቷታልና ከእርሷ ጋር በዝማሬ እግዚአብሔርን እናመሰግናለን።
በባርነት ቤት የደከሙት ሁሉ እርዳን ሚካኤል አግዘን ሲሉት ቤቱን በብርሃን ቀኑን በደመና አሻገራቸው ከፊት ቀድሟል። በባርነት ቤት የደከሙት ሁሉ እርዳን ሚካኤል አግዘን ሲሉት ቤቱን በብርሃን ቀኑን በደመና አሻገራቸው ከፊት ቀድሟልና። ሕፃን አዋቂው በእግዚአብሔር ታምኖ የፋሲካን በግ ምልክት ሆኖ ወጡ ለቀቁ የግብፅን መንደር። ውሃው ያረጋል ሙሴ ሲናገር፣ አንድ ላይ፣ ውሃው ያረጋል ሙሴ ሲናገር። በባርነት ቤት የደከሙት ሁሉ እርዳን ሚካኤል አግዘን ሲሉት ቤቱን በብርሃን ቀኑን በደመና አሻገራቸው ከፊት ቀድሟልና። ያ ምድረ በዳ መሬት ለምልሞ ታይቷል በሚካኤል ፊት። ለፀሐይ ሐሩር መች ይሰጠናል? ቆሞ እንደ ድንኳን ይተከለላል። ቆሞ እንደ ድንኳን ይተከለላል። በባርነት ቤት የደከሙት ሁሉ እርዳን ሚካኤል አግዘን ሲሉት ቤቱን በብርሃን ቀኑን በደመና አሻገራቸው ከፊት ቀድሟልና።
የሰማይ መሶብ ተደረደረ፣ ጌታ ባይረዳን ጠፍተን ነበር። ጠጥተን ረካን በቸርነቱ፣ ከሚከተለን ከዚያ ከዓለቱ፣ ከሚከተለን ከዚያ ከዓለቱ። ባርነት ቤት የደከሙት ሁሉ እርዳን ሚካኤል አግዘን ሲሉት፣ ፊቱን በብርሃን ቀኑን በደመና አሻገራቸው ከፊት ቀድሟልና።
ዝማሬ መላእክት ያሰማልን። እንዲህ እንድንዘምር የረዳን ማን ነው ወገኖቼ? ይሄ በገንዘብ ይገኛል፣ በእውቀት ይገኛል፣ በጉልበት ይገኛል። እንዲሁ በነፃ እንድናገለግለው ይህን ጸጋ የሰጠን እግዚአብሔር ከፍ አድርጋችሁ አመስግኑ። ምስጋና ለእግዚአብሔር ይሁን። ለእህታችንም ዝማሬ መላእክት ያሰማልን። ወልደ ሰንበት እባላለሁኝ። ስለት ነበረብኝ፣ ለሰማኝ ለአምላከ ቅዱስ ሚካኤል 10,000 ብር አምጥቻለሁ ብለዋል። ይኸው በአባታችን እጅ ነው የሚገኘው። እግዚአብሔርን አመስግኑላቸው። የቦሌ ቡልቡላ ትራፊክ ጽሕፈት ቤት ያስተላለፈው መልእክት አለ። በጽሁፍ የመጣ ነው። እግረኞች ስንሻገር በእግረኛ መንገድ ላይ፣ አሽከርካሪዎች ደግሞ ስናሽከረክር ለእግረኛ ቅድሚያ በመስጠት፣ እግረኞች ደግሞ ጥንቃቄ በተሞላበት መልኩ በእግረኛ መንገድ ላይ በመሻገር ደህንነታችንን እንድንጠብቅ፣ ለሰከንድ ወይም ለደቂቃ ቸኩለን ነፍሳችንን ሕይወታችን እንዳናጣ በምናሽከረክርበትም ጊዜ በምንራመድበትም ጊዜ የትራፊክ ሕግና ደንብን በጠበቀ መልኩ እግረኞችም አሽከርካሪዎችም እንጓዝን ማሳሰቢያ ነው። በየዕለቱ ብዙ ሰው በመኪና አደጋ ይሞታልና እግዚአብሔር ይጠብቀን። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላልና መጽሐፍ። በጥንቃቄና በማስተዋል እንድናሽከረክር ደግሞም አስፋልት
ከ7 በርሜል በላይ ብርዝ አዘጋጅተን፣ ከ80 በላይ ድፎ ዳቦ አዘጋጅተን እናንተም እኛም የቅዱስ ሚካኤልን በረከት እንድናገኝ ታቦተ ሕጉ ከገባ በኋላ ሁላችሁም ከዛ መልስ ባላችሁበት ቁጭ ብላችሁ የዚህም ታላቅ መልአክ የቅዱስ ሚካኤልን የዝክር በረከት ትቀምሳላችሁ ማለት ነው። ሁለተኛው መልእክቴ የዛሬ ዓመት እዚህ ቦታ ላይ ትልቅ የልማት ስራ እየተሰራ ነበረ። ያንን አይቼ እንደ አቅሜ አግዛለሁ፣ እረዳለሁ ብዬ ቃል ገብቼ ነበረ። በሕዝብ ፊት የገባሁትን ቃል እንዲሁም በሕዝብ ፊት እሰጣለሁ። ምናልባት ብዙም ባይሆንም ጥቂት ነው። ለጥቂት ነገር ቢያግዛቸው ቢረዳቸው ብዬ እንጂ ከዚህ የበለጠ ለቅዱስ ሚካኤል ባደርግለት በእውነት ውለታውን አልከፍልም። ይህንን ሁሉ የማደርገው የቅዱስ ሚካኤልን ውለታ ለመክፈል ሳይሆን ውለታውን ለማስታወስ ነውና ይኸው እዚህ በፌስታል ቋጠር አድርጌ የዛሬ ዓመት የገባሁትን ቃል 150,000 ብር በጥሬ ይዤ አምጥቻለሁ። ይኸው በእናንተ ፊት አስረክቤያለሁ ማለት ነው።
እግዚአብሔር ይመስገን። ከ150,000 ብር ነው የጀመርነው። እግዚአብሔር ይስጥልን። ቀሲስ ሄኖክ የገቡትን ቃል ፈጽመውልናል። እዚቹ አውደ ምሕረት ነበረ። አጋጣሚ ሆኖ እኔ ሳስተባብር ቃል የገቡት ኃይለ ገብርኤል በሩ ክፈቱልኝ። አንዴ እኮ መጽሐፉን ወደዚህ ለሰንበት ትምህርት ቤት ስጡና ለሁሉም ኃይለ ምሕረትን ክፈቱት። እሺ፣ ኃይለ ገብርኤል የተባለ ወንድማችን ቤተሰብ ታሞብኝ ነበረ። እንደው ቅዱስ ሚካኤል ማርልኝ ብዬ ተሳልኩኝ፣ ቅዱስ ሚካኤል አድኖልኛል ብለው 8,000 ብር በግና ጃንጥላ ይዘው መጥተዋል። አመስግኑላቸው። እሺ፣ ሰሎሞን የተባለ ከውጭ ሀገር እንዲሁ አንድ በግ ገዝተውልናል። አንዲት እህትም ማነው ስምሽ እህቴ? ቅዱስ ሚካኤል ስለ ብዙ ደብዳቤ ነው። ከሰዓት አንጻር አላነበውም። አጠር አጠር እያደረኩ ነው የምናገረው። በሩን ክፈቱልኝ አንዴ እባካችሁ፣ አንዴ ይሄን ገንዘቡን ውሰዱልኝ። እሺ፣ መጽሔተ ብርሃን እግዚአብሔር ይስጥልን። አንድ በግ ይዘው መጥተዋል። እልል ብላችሁ አመስግኑላቸው። ቅዱስ ሚካኤል ስለቴን ሰምቶኛል ብለው 200 ብር እታች እየሰጣችሁ መሄድ ትችላላችሁ። ስለታችሁን እናገራለሁ። እሺ እኔ እናት ልጄ በቴክኖሎጂ ተመርቆ 3 ዓመት ያለ ስራ ነበረ። ለቅዱስ ሚካኤል ነገርኩት፣ ስራ ሰጥቶልኛል ብለው ጃንጥላ አስገብተዋል። እልል ብላችሁ አመስግኑላቸው። እሺ አባቴ፣ ስለት ነው ለቅዱስ ሚካኤል ስለት ደርሶልኛል። 200 ብር ሩቆ አንዴ እባክህ በሩን ክፈትልኝ። ማነው? አንዴ ናትቀበል በሩን ክፈትልኝ። እሺ አንዲት ናት። ማነው ስምዎት? አስካለ ማርያም ትልቅ ምንጣፍ ለቅዱስ ሚካኤል አስገብተዋል። እልል በሉላቸው።
በ gift መልክ የምትሉ ካላችሁ አንድ
ወለተ ማርያም ምንድን ነበር የጻፍሽው?
በ gift መልክ አንድ ቁጥር ጻፉ።
አሞኝ ነበረ ለቅዱስ ሚካኤል ተሳልኩኝ 1,000 ብር እልል ብላችሁ አመስግኑላቸው። ልጄ የዛሬ ዓመት ከጓደኛው ጋር ተጣልቶ ከፍተኛ
በ gift መስጠት የምትችሉ ካላችሁ አንድ ቁጥር ጻፉልኝ። ለቅዱስ ሚካኤል እሰጣለሁ።
ይኸው እስኪ አንድ ጃንጥላ የሚጠፉትና ተአምር ልንገራችሁ። በደንብ እንድታጨበጭቡ። ወለተ ኢየሱስ እባላለሁ። ተመልከቱ ሃይማኖታችሁ ኦርቶዶክስ እዩትማ፣ የሰው እጅ የሌለበት የእግዚአብሔር ተአምር ብቻውን ታላላቅ ተአምራትን የሚያደርግ እግዚአብሔር አያችሁ። መጥቼ ለቅዱስ ሚካኤል ትዳር አለኝ፣ ያለ ልጅ ቤቱ አይሞቅም። ቅዱስ ሚካኤል ወደ አምላክ ለምንልኝ፣ ልጅ አስታቅፈኝ አልኩት። ይኸው ዛሬ በዓመቱ ልጅ ታቅፌ ይዤ መጥቻለሁ። ጃንጥላ አረ ልበሉ እባካችሁ፣ አመስግኑላቸው። እሺ እግዚአብሔር ይስጥልኝ። ብር አቤት 2,000 ብር ስለት እልል ብላችሁ አስራት እልል ብላችሁ አመስግኑላቸው። በሩን ክፈቱ። ስለት ነው። አሁንም ጃንጥላ እዚህ የሚቀበለኝ የለም። እባክህ እባክህ ና እዚህ እግዚአብሔር ይስጥልኝ። ጃንጥላ ስለት አሁንም እግዚአብሔር ያሳድግ። ይኸው ብር እሺ፣ እሺ። በጣም የሚገርም ነው። ይህ ወንድም ማነው ስሙ? ጌታሁን እባላለሁ። ልጅ ወለድን።
1 ዓመት ከ8 ወር ድረስ የወለድነው ልጅ መቆም አይችልም ነበረ። ቤቱን ያከራየችን ሴትዮ እዚህ መጣችና ቅዱስ ሚካኤል የሕፃን በእግሩ እንዲቆም እባክህ እርዳኝ ብላ ተሳለች። ልጄ ዳነልኝ፣ ልጄ ቆመልኝ፣ በእግሩ 200 ብር ሰጥተዋል። 10,000 ብር ነው። ስለት ነው። አንድ ወጣት 10,000 ብር።
መስጠት የምትችሉ ካላችሁ።
ቃለ ሕይወት ያሰማል። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክ። ስጦታ እግዚአብሔር ይቀበልልን። የጉራጌ የጸሎት እናንተም ፀሐይ ላይ ያላችሁት ሩፋኤል የማነ ብርሃን በታላቅ ትሕትና እጠይቃለሁ። ወደ ክቡር መልአከ ብርሃን ወስዳችኋለሁ።
የታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ።
በሰይፍ ያልቃሉ፣ ሰይፍ የሚያነሱ የሚራራልን ሲፈርድ ንጉሡ
ብፁዕ አባታችን አቡነ ኤልያስ አህጉረ ስብከት ሊቀ ጳጳስ፣ ክቡር አባታችን
እግዚአብሔር ታዛ ማራት ኢትዮጵያ ማራት ሀገሬ
የአማራ ክልል ቤተ አስተዳዳሪ፣ ክቡራን ጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች፣ ክቡራን ገዳማትና አድባራት አስተዳዳሪዎች፣ አግብርተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወጣት የሰንበት ዘማሪያን፣ የክርስቶስ ክርስቲያን ምዕመናን ቤተሰቦች፣ የእግዚአብሔር ቤተሰቦች ምዕመናን፣
ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ለሰማይ። አለቃስ አመስግኑ በደንብ እጃችሁ ነው። ሀገሬ ሰላምሽ ይብዛ ተተለ በእግዚአብሔር ታዛ ይውጣ ውረድ የጉስቁልናው በእግዚአብሔር ነው እህታችን ብዙ እንግዲህ ታውቋት ከሆነ እዛ መንገድ ላይ ሹፌሮች ታገኛዎች ለቀም እያደረገች የምትይዝ ናት። ስለዚህ እኔ ነኝ የምወስደው አለችና 6,000 ብር ለእሷ ሊቆጥር አቤት 10,000 ብር ቡድኑ አደጋ ነው እዛ ያለው። ሁሉም በአንድ ላይ ሆነው ነው አሁን እየተጠቃቀሱ ያሉት። 10,000 ብር ልጠራላቸው ነው። አንድ፣ ሁለት፣ ሁለት፣ 10,500 ብር። የሚገርም ነው። አትወስዱም አለች። ብዙ አትወስዱም ብላለች። 10,500 ብር ልጠራላ ነው። 500 ብር ጨምራ ልታሸንፋችሁ ነው። አንድ፣ እዛው ተከትለሽ ትወጫለሽ። እሺ አሁን አንድ ይቅርታ፣ ምናልባት እዚህ ቁጭ ያሉት የቆሙት ሰንበት ተማሪ።